طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. بإذن الله تعالى ኪታብ ተውሂድን በተመለከተ ለአንደኛ ክፍል ለሁለተኛ ሴሚስተር የተዘጋጀውን ኪታብ ኢንሻአላሁ ተዓላ እንቀጥላለን። نحن في أركان الإيمان፣ ትምህርታችን እየተካሄደ ያለው የኢማን ማዕዘናትን በተመለከተ እየተማርን ነበረ። ዛሬ የምናየው እዚህ ላይ እንደሚታያችሁ الركن الأول የመጀመሪያው የኢማን አርካን የሆነው الإيمان بالله سبحانه وتعالى፣ الإيمان بالله سبحانه وتعالى። قبل دخولي ወደ ትምህርቱ ከመግባቴ በታያችሁ ሁላችሁም እዚህ ላይ እንደሚታያችሁ الركن الأول أركان الإيمان የመጀመሪያው ሩክን ነቢያችን ለምንድን ነው ለመጀመሪያ ሩክን የተባለው? መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም በጅብሪል በኩል ሲጠየቁ أركان الإيمان ን ሲጠየቁ ما هو الإيمان أخبرني عن الإيمان ሲላቸው أن تؤمن بالله። ገባችሁ? ተርቲብ መጠበቅ አለብን። ለዛ ነው ዑለማዎች ኪታብ ሲያዘጋጁ የኢማን ማዕዘናት ብሎ ሲጀምሩ الإيمان بالله ለምንድን ነው የጀመሩት? ነቢያችን ስለጀመሩ ማለት ነው። ነቢያችን ለጅብሪል ሲመልሱ الإيمان بالله ብሎ ነው የጀመሩት። ስለዚህ الإيمان بالله سبحانه وتعالى الركن الأول የመጀመሪያው ማዕዘን የመጀመሪያው ሩክን الإيمان ኢማን ማለት ነው። ኢማን ማለት ምን ማለት ነው? ብዙ ጊዜ እንሰማለን። ኢማን ማለት ምንድን ነው? በቋንቋ ደረጃ ኢማን ማለት ናም ኢማን ማለት በቋንቋ ደረጃ እምነት ማለት ነው። አንድ ነገር ለአንድ ነገር እምነት መኖር በቀልብ ማለት ነው الإيمان ማለት። طيب الإيمان بالله تعالى በአላህ سبحانه وتعالى ማመን፣ በአላህ سبحانه وتعالى ኢማን መኖር ወይም እምነት መኖር። ከዛ በኋላ ትንተና ያስፈልጋል ይሄ ነገር። ነቢያችን ሰለላሁ ዐለይሂ ወሰለም الإيمان بالله ብሏል። ነገር ግን ከሌላ ቁርአን አንቀጽ ሌላ ሐዲስ ደግሞ ትንተና አለ። الإيمان بالله ማለት ብቻ አይበቃም፣ በትርጉም ደረጃ ማለት ነው። ምን ማለት ነው? በአላህ ማመን ነው፣ በጌታ ማመን ነው ስንል ሌሎችም በጌታ የሚያምኑ በአላህ የሚያምኑ ሰዎች አሉ። መኖሩን ብቻ የሚያምኑ ሰዎች አሉ። ስለዚህ الإيمان بالله የሚለው ትንተናው ያስፈልጋል። طيب الإيمان بالله تعالى በአላህ سبحانه وتعالى ማመን ማለት ማዕና ማለት ትርጉም ማለት ነው። ትርጉሙ ምንድን ነው? በአላህ ማመን ማለት ትርጉሙ ምንድን ነው የሚለውን ኢንሻአላሁ ተዓላ እንመለከታለን። እዚህ ጋር ላሳድግና طيب ማዕና ይላል። ማዕና ማለት ትርጉም ማለት ነው። ማዕና الإيمان بالله በአላህ ማመን ማለት ምንድን ነው ትርጉሙ? ስለዚህ አኽዋኒ ትርጉሙን በጣም ትኩረት መስጠት አለብን። በአላህ ማመን፣ ላኢላሃ ኢለላህ ማለት፣ الإيمان بالقدر ያኒ አንድ ጠቅለል ያለ ቃልን ወይም ትርጉሙን ሰፋ አለ ብሎ ማወቅ ግዴታ ይሆንብናል። هذا هو العلم። ለዚህ ለትምህርት ቤት መተን ወይንም ትምህርት የምንማረው እነዚህ ነጥቦችን ለመማር ነው። ወኢላ الإيمان بالله يشارك كل الناس ሁሉም ሙስሊም በአላህ ማመን ነው أركان الإيمان ብሎ ይመልሳል። ይመልሳል ወይስ አይመልስም? ሁሉም ሙስሊም ይመልሳል አይደለም እንዴ? معنى الإيمان أركان الإيمان ማለት በአላህ ማመን ነው ብሎ ሁሉ ሰው ይመልሳል። ነገር ግን ተማሪው ዲን የሚማር ሰው طالب العلم ከሌላው የሚለይበት ምንድነው? እዚች ጋ ነው ማለት ነው። ምን ማለት ነው? هذا هو ገባችሁ? طالب العلم ዲኗን የምትማር ዲኑን የሚማር እዚች ጋር ነው የሚለየው ከሌሎቹ። ገባችሁ? ትንተናው ላይ ነው። أحسنت። ስለዚህ معنى الإيمان بالله የምንማርበት ዋና ምክንያት ምንድነው? ማዕና ትርጉሙ ምንድነው? الإيمان بالله በአላህ ማመን ማለት ምን ማለት ነው?
ከዛ ተማሪው ይሄንን ትንተናውን በደንብ አድርጎ ማወቅ አለበት። ከሌሎች የሚለይበት ለዚህ ነው። ለዚህ ነው አላህ በቁርአንም የተናገረው እውቀትን የሚማር ሰዎች ምን ያህል ደረጃ እንዳላቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እውቀትን ለመማር የተዘጋጀ ሰው ወይም የሚማር ሰው ብዙ ፈዳኢሎች ተነግሯል ማለት ነው። ለምንድን ነው? በትንተናው ላይ ጊዜያቸውን ስለሚያጠፉ ማለት ነው። ጊዜያቸውን መስዋዕት ስለሚያደርጉ በትንተና ላይ። አለዚያማ ቃል በቃል ሁሉም ሰው ይሻሪክ፣ ሁሉም ሰው አንድ ላይ ያውቃል። أركان الإيمان ስንት ነው? أركان الإسلام ስንት ነው ሲባል። طيب ندخل في تعريف الإيمان بالله። በአላህ سبحانه وتعالى ማመን ማለት إفراد الله بالربوبية والألوهية والأسماء والصفات، هذا هو تعريف الإيمان። በአላህ ማመን ማለት ምን ማለት ነው? إفراد ማለት አንድ ማድረግ፣ فرد ማለት አንድ ማለት ነው። لا تجعلني فردا፣ አንድ ብቻ አታድርገኝ ያ አላህ ብሎ ዱዓ። እዚች ጋር አጻጻፉ እንዳስተካክለው። طيب فرد ማለት አንድ ማለት ነው። بارك الله فيكم ነጠላ ማለት ነው። إفراد ማለት አንድ ማድረግ፣ إفراد አንድ ማድረግ ማንን? አላህ سبحانه وتعالى ን አንድ ማድረግ። በምንድን ነው አላህን አንድ የምናደርገው? በሶስት ነገር ነው። بالربوبية والألوهية وأسماء وصفات። እነዚህ ሶስት ነገሮች አሉ። ሁለት፣ ሶስት። አላህን سبحانه وتعالى አንድ ማድረግ፣ አላህ አንድ ማድረግ የሚለው እችኛዋ ብቻ حتى يشارك خلق كثير፣ ብዙ ሰዎች ይህንን ከሙስሊሞቹ ጋር حتى ካፊሩ ይሻርካሉ። إفراد አላህ አንድ ማድረግ፣ አላህ አንድ ነው፣ የኸለቀው መሬት የፈጠረው አንድ ነው ይላሉ። ነገር ግን ትንተና ያስፈልጋል። እኛ ሙስሊሞች በአላህ ላይ ማመን ማለት ምን ማለትን እንደሚያካትት አንደኛ ምንድነው? إفراد الله፣ እዚች ጋር እንደምታዩት إفراد الله አላህን አንድ ማድረግ بربوبية በሩቡብያው፣ وألوهية በኡሉህያው፣ وأسماء وصفات በአስማእና ወሲፋት። እነዚህ ሶስቱ ናቸው። በትንተና ላይ እንመጣበታለን። አላህን አንድ አድርጎ ወይም አላህ አንድ እንደሆነ ምንድነው? ኢማን ማመን ማለት ነው። አንድ መሆኑን በምን? ቢሩቡብያ። ሩቡብያ ማለት في أعماله في فعله በስራው ማለት ነው። አላህ سبحانه وتعالى ስራ ማለት ነው። አላህን በስራ አንድ ማድረግ ያ ማለት አላህ የሚሰራውን ስራ የሚያከናውነው ተግባር ማንም ሰው ሊያከናውን አይችልም። አላህን በሱ አንድ ማድረግ ለምሳሌ አልኸልቅ መፍጠርን እንመጣበታለን፣ መረዘቅን፣ ይሄ ምንድነው? ስራ ነው። ይህ ስራ ከአላህ ውጭ ይችላል ማንም ፍጡር? ማንም አይችልም። ስለዚህ ኢፍራዱ ማለት አላህ ብቻ ነው ማለት ነው። ኢፍራዱ ማለት አላህ ብቻ ማድረግ በቁጥር ደረጃ ምንድነው? አንድ ብቻ ማድረግ ማለት አላህ ብቻ ነው የሚፈጽመው። ምንድነው? ቢሩቡብያ በስራው፣ ወልኡሉህያ ኡሉህያ ማለት በአምልኮ አላህን አንድ ማድረግ እሱም ብቻ መገዛት፣ ወአስማኢ ወሲፋቲ አስማ ማለት ስሞቹ፣ አላህ ስብሓነሁ ወተዓላ ዐንደሁ አስማኡ ወሲፋት አስማኡል ሑስና ጥሩ የሆኑ ስሞች አሉት አላህ ስብሓነሁ ወተዓላ። ወሲፋቲ ባህሪ ማለት ነው። ለአላህ ብቻ የሚገባ ባህሪ አለው አላህ ስብሓነሁ ወተዓላ። ስለዚህ አላህም በዚህ በሶስት ነገር አንድ ማድረግ ግዴታ ይሆናል ማለት ነው። ጠይብ አንድ በአንድ እንውሰድ። ይኸው ትንተናው ትንተና ይፈልጋል። هذا هو طالب العلم። ተማሪ ማለት ከቃሉ ትርጉም ወደ ትንተናው፣ ከትንተናው እንደገና ወደ ትንተና፣ ከዛ በኋላስ ወደ ማስረጃ። هذا هو طالب العلم الشرعي ዲን የሚማር ዲን የምትማር እህታችን ወንድማችን ጣሊቡል ዒልም ለመሆን የሚፈልግ ይህን ሁሉ ያካትታል። ባረከላሁ ፊኩም። ከዛ በኋላ ስለዚህ አልኢማኑ ቢላሂ ሱብሓነሁ ወተዓላ ትንተናውን አይተናል። ትንተናው እንደገና ትንተና ይፈልጋል። ለምንድን ነው? ኢፍራዱላህ ቢሩቡብያ። ስለዚህ አኽዋኒ ይሄ ነገር መጠናት አለበት። ማለትም በቃል መያዝ አለብን፣ ማፈዝ አለብን። ኢንሻአላህ ተዓላ ዝግጁ ነን ለማፈዝ? ብጠይቃችሁ ማንኛውም ሰው መመለስ አለበት። ማ ሁወ አልኢማኑ ቢላህ፣ በአላህ ማመን ማለት ነው ከተባለ አንድ ሰው ኢፍራዱላህ ቢሩቡብያ ወልኡሉሂያ ወልአስማኢ ወሲፋት። ገባችሁ? ስለዚህ በዚህ አይነት ሁኔታ ማፈዝ አለብን። አላህን ስብሓነሁ ወተዓላ ቢሩቡብያን አንድ ማድረግ፣ ኡሉሂያ በአንድ ማድረግ፣ ወአስማኢ ወሲፋት አንድ ማድረግ። ጠይብ፣ ከዛ በኋላ ማና ኢፍራዱላህ ቢሩቡብያ። እንግዲህ በአላህ ስብሓነሁ ወተዓላ ማመን ማለት ሶስት ነገሮችን እንደሚያካትት አይተናል። ቢሩቡብያ ስንል ምንድን ነው? ማዕና ትርጉሙ ምንድን ነው? ኢፍራዱላሂ ቢሩቡብያ፣ በሩቡብያን አላህን አንድ ማድረግ ምን ማለት ነው? አይ ኢቅራሩ ቢአነ አላህ ሁወ አልኻሊቁ الرازق المدبر وحده دون سواه። አይ አልኢማኑ ቢላሂ ውስጥ ኢፍራዱላሂ ቢሩቡብያ ስላየን አልኢፍራዱ ቢሩቡብያን ምን ማለት ነው? አይ ኢቅራሩ፣ ኢቅራር ማለት ነው። ከዚህ በፊት ተናግረናል። ኢቅራር ምንድን ነው? ማን ነው የሚጽፈው? ገባችሁ? ስለዚህ ተማሪ ምን ያደርጋል ማለት ነው? አንዳንድ ቃላቶች አዲስ ሲመጡብን፣ ቆንጆ ቆንጆ ቃላቶች አዲስ ሲመጡ ሲተረጉምልን ለብቻ ጽፈን፣ አረበኛውን በአረበኛ ጽፈን ከዛ በኋላ በአማርኛ አጠገቡ እንጽፋለን። በዚህ አይነት ሁኔታ ነው ያኒ ሙፍረዳቶች ብዙ ቃላቶች የምንማረው። ገባችሁ? طيب፣ الإيمان الإفراد الله بالربوبية ማለት አይ ኢቅራሩ ማረጋገጥ፣ እርግጠኝነትን ቀልባችን ውስጥ ማኖር፣ ማመን፣ ቢአን አላህ አላህ ስብሓነሁ ወተዓላ ሁወ አልኻሊቁ ፈጣሪ መሆኑን አላህ ስብሓነሁ ወተዓላ። ኻሊቅ ስንል ሁሉንም ነገርን ያጠቃልላል። ይህንን universe፣ የሰው ልጅን፣ ይህንን አላህ ዓለማቶችን በሙሉ አላህ ስብሓነሁ ወተዓላ በሚፈጥርበት ጊዜ ምንድነው ብቸኛ መሆኑን ኢፍራድ ማድረግ፣ ከዛ በኋላ ራዚቅ መሆኑን፣ ማንም ሰው ማንንም ሊረዝቅ አይችልም፣ አላህ ነው የሚረዝቃቸው። አልሙደቢሩ ገባችሁ? ተቆጣጣሪ የሆነ፣ ሁኔታውን የሚቆጣጠር፣ አንዱን ከፍ የሚያደርግ አንዱን ዝቅ የሚያደርግ ማለት ነው። ወሕደሁ እሱ ብቻ ማለት ነው። ኢፍራድ፣ ስለ ኢፍራድ እየተናገርን ነው። ኢፍራድ የሚለውን ቃል እዚች ጋር የሚያመለክትልን ምንድነው? ወሕደሁ የሚለው ማለት ነው። ወሕደሁ እሱ ብቻ፣ ዱነ ሲዋ ሌሎቹ ሲቀሩ ማለት ነው። ሌሎች ሲባል ከአላህ ውጭ ያሉት ነገሮች በሙሉ ማለት ነው። ነቢያቶችም መላኢካቶችም ዱነ ሲዋ ከሱ በስተቀር ማለት ነው። ከሱ ሲቀሩ ከአላህ ውጭ ማንም ሰው ተደቡር ማድረግ አይችልም። ማንም ሰው ሊፈጥር አይችልም። ማንም ሰው ሊረዝቅ አይችልም ማለት ነው። ባረከላሁ ፊኩም። ከዛ በኋላ እዚች ጋር ምንድን ነው የተጻፈው? አነ ሙስሊሙን፣ አንድ ሰው ማለት ያለበት አነ ሙስሊሙን፣ እኔ ሙስሊም ነኝ። ሙስሊም እስከሆንኩ ድረስ ምን አደርጋለሁ? ኡእሚኑ አምናለሁ፣ ቢአነ አላህ ኸለቀኒ አላህ ስብሓነሁ ወተዓላ ፈጥሮኛል። እኔም ብቻ ሳይሆን ወኸለቀ ፈጥሯል፣ ሰማዋት ወልአርደ መሬትና ምድርና ሰማይን ፈጠረ አላህ ስብሓነሁ ወተዓላ፣ ወልኢንሳ የሰው ልጅን፣ ወልጅን ጋንንቶችንም የፈጠረ፣ ወለም የኽሉቅሁማ ገይሩሁ፣ ወለም በጭራሽ ማለት ነው። ወለም ማለት በጭራሽ፣ የኽሉቁሃ አልፈጠረም ማለት ነው። ገይሩሁ ከሱ በስተቀር፣ ከሱ በስተቀር ማንም ሰው ወይንም ማንኛውም ነገር ሊፈጥር አይችልም ማለት ነው ከአላህ Subhanahu Wa Ta'ala ውጭ። አንድ ሙስሊም ይሄን ማለት አለበት። طيب እንደገና ደግሞ ወኡእሚኑ አምናለሁ ቢአነ አላህ አላህ Subhanahu Wa Ta'ala ወህደሁ እሱ ብቻ ነው፣ አለዚ ያ ማለት ነው የርዙቁ ናሰ ሰውን የሚረዝቅ፣ ሰውን ብቻ አይደለም፣ ወጠይራ ገባችሁ? አዋፋት ማለት ነው። አዋፋት ነው የሚባለው። ልክ ነኝ? طيب ወልሐያዋነ እንስሳቶችን፣ ወላ የርዙቁሁም ማንም ሊረዝቃቸው አይችልም፣ አሐዱን አንድም ማለት ነው፣ ገይሩ ከሱ ውጭ ማለት ነው። የት ውስጥ ነው ያለው? ፊ ተውሂድ ሩቡብያ ውስጥ ነው ያለነው። ወኡሚኑ አነ አላህ እንደገና ደግሞ አላህ Subhanahu Wa Ta'ala አምናለሁ ዩሕyi ናሰ የሰው ልጅን የሚያኖር ህይወት የሚሰጣቸው ባዕደ መውቲህም ከሞቱ በኋላ ማለት ነው። ከማ ኸለቀሁም ልክ እንደፈጠራቸው አወለ መራ በመጀመሪያ ደረጃ እንደፈጠራቸው ሁሉ ወላ አሐዱን ማንም ሰው የለም የስተጢዑ የሚችል ማለት ነው ፊዕላ መስራትን ዛሊከ ያንን ነገር ገይሩሁ ከሱ በስተቀር ሱብሓነሁ ወተዓላ። አላህ ከሁሉ ነገር የጠራ ከሁሉም ነገር በላይ የሆነ ጌታችን ማለት ነው። ስለዚህ هذا هو إفراد الله بالربوبية። إفراد الله بالربوبية እነዚህ ነጥቦችን ያጠቃልላል ማለት ነው። ስለዚህ ማና إفراد الله بالربوبية ይሄንን ሁሉ ያጠቃልላል። طيب ከዛ ይቀጥልና الإيمان الإفراد الله بالألوهية እንገባለን። ምንድነው ነበር ያልነው? الإيمان بالله الإيمان بالله ማለት بارك الله فيكم አላህን በሩቡብያ ማመን ማለት ነው። الإيمان بالله እንደገና ደግሞ ምንድነው ያጠቃልላል? بالألوهية ገባችሁ? ኡሉሂያ ማለት ምን ማለት ነው? አይ ሰርፉ ማለት ማድረግ። እቺ ቆንጆ ቃላት መጻፍ አለብን ብያለሁ። እንደዚህ አይነት ቃላቶች ናቸው በፈተና ላይ የሚመጡት። ማድረግ ገባችሁ? ሰርፍ ማለት ማድረግ፣ ማስቀመጥ፣ ማዋል፣ እነዚህ ነገሮችም ሁሉም እንጠቀምበታለን። አይ አልኢማኑ ኢፍራዱላህ ቢልኡሉሂያ ማለት ሰርፉ ማለት ነው፣ ማድረግ ጀሚዕ ሁሉንም ማለት ነው። አንዋዒ አይነቶች፣ ዒባደቲ አምልኮ ማለት ነው። ጀሚዕ ሁሉንም፣ አንዋዕ አይነት፣ ዒባደቲ አምልኮ ለማ ሊላሂ ለአላህ ስብሓነሁ ወተዓላ ማዋል አለብን። ወሕደሁ ለሱ ብቻ። ገባችሁ? እዚች ጋር ድገሙልኝና ጻፉ። እዚች ጋር ማዋል፣ አላሁ አክበር፣ አማርኛ ሲያምር ማዋል። ጠይብ ሰርፍ የሚለው እነዚህ ሁለት ቃላቶችን ብንጠቀም ቆንጆ ነው። ይህንን መጨመር አለብን። ሰርፍ ማለት ማድረግ ወይም ማዋል። ገባችሁ? ይህንን ጀሚዑ ዒባዳ ለማን ማዋል አለብን? ለአላህ ስብሓነሁ ወተዓላ። ስለዚህ ይችኛው ቃል በጣም ከትርጉሙ ጋር ስለምትሄድ ነው የደገምኳት፣ እንደገና የጻፍኩት። አይ ሰርፉ ጀሚዕ አልአንዋዕ ጀሚዕን ሁሉንም አይነት ኢባዳ ለአላህ ስብሓነሁ ወተዓላ ዋሕደሁ ለሱ ብቻ ማለት ነው። ሚሳል ለምሳሌ ማለት ነው። እንደምን አይነት? ለምንድነው ጀሚዕ ነው የተባለው? እና ጀሚዕ ከተባለ ሁሉም ብዙ ናቸው፣ ስፍር ቁጥር የለውም። ባረከላሁ ፊኩም። ጀሚዕ ዒባዳት ብለናል። ለምሳሌ ላ ዩድዓ ኢላላህ፣ ላ ዩድዓ ኢላላህ። ላ ዩድዓ ማለት መጥራት መለመን አይቻልም። ኢላላህ አላህን ብቻ መለመን። ገባችሁ? ላ ዩድዓ ማለት መለመን ነው። ከማን በስተቀር መለመን አንችልም? ከአላህ ስብሓነሁ ወተዓላ በስተቀር። ነገር ግን ከአላህ በስተቀር መለመን የማንችለው ምን አይነት ልመና ነው? ገባችሁ? ስለዚህ ላ ዩድዓ ኢላላህ ማለት መለመን አንችልም።
ወይንም አላህን ብቻ መለመን አለብን። ዱዓ መለመን ከኢባዳ ነው እስከተባለ ገባችሁ? ስለዚህ ልጅ ከፈለግን ማንም የምንለምነው? አላህን ብቻ ነው የምንለምነው። ለምንድን ነው? ልጅ መስጠት የሚችለው አላህ ብቻ ስለሆነ ነው። ይህን ነገር ያልተገነዘቡ ስንት ሰዎች ሽርክ ውስጥ ሲወድቁና ኩፍር ውስጥ ወድቀው የስንት አውሊያ ቤት ተብሎ ይንከራተታሉ ማለት ነው፣ ወንዱና ሴቱ። አይዋ ይቆራረጣል። ስለዚህ መለየት አለብን። ላ ዩድዓ ኢላላህ ማለት አላህ የሚችለው ነገር ብቻ አላህ ነው የምንለምነው ማለት ነው። ነገር ግን በህይወት ኑሯችን አንዳንድ ነገሮች ሰው ሊለምን ይችላል፣ ሊጠይቅ ይችላል። ስለዚህ ላ ዩድዓ ኢላላህ ማለት አላህ በሚችለው ነገር አላህ ብቻ በሚችለው ነገር አላህን ብቻ መለመን አለብን፣ መጠየቅ አለብን። ልጅ ከፈለግ፣ ሪዝቅ ከፈለግ፣ የፈለገው ነገር ማለት ነው። አላህ ብቻ የሚችለው ነገር። ስለዚህ ይሄ ነው ኢንሻአላሁ ተዓላ ማወቅ ያለብን። ወላ ዩዝበሁ ኢላ ሊላሂ። ወላ ዩዝበህ ማለት አይታረድም፣ ኢላ ሊላህ ለአላህ ሱብሓነሁ ወተዓላ በስተቀር ማረድ አንችልም። እርዳችን ለማን ነው? ለአላህ ብቻ መሆን አለበት። ጠይብ እንግዳ መጣብን፣ ለእንግዳ ልናርድ ነው። ለአላህ ብለን አይደለም። እንግዳ ለማስተናገድ የሆነ እንግዳ መጣና ፍየል ካለን እናርዳለን። ታዲያ እንዴት ነው ታዲያ? ላ ዩዝበሁ ኢላ ሊላህ አልተባለም? በአላህ ስም። ጠይብ አንድ ሰው ለጂኒ አርዳለሁ ብሎ አስተኝቶ ቢስሚላህ ብሎ ያርዳል፣ ግን ለጂኒ ነው ያረደው። ገባችሁ? በአላህ ስም ብቻ አይደለም። ላ ዩዝበሁ ኢለላህ ማለት ንያ ነው። በንያ ለአላህ ስብሓነሁ ወተዓላ ገባችሁ? ወላ ዩዝበሁ ኢላ ሊላህ እርድ ለአላህ ብቻ ነው ሲባል ኢባዳን በተመለከተ ማለት ነው። ለምሳሌ አረፋ ቀን እረዱ ተብለናል። ለአላህ ስብሓነሁ ወተዓላ ብቻ ነው የምናርደው። ገባችሁ? ተዕዚመን ወኸውፈን ገባችሁ? ስለዚህ አንድ ሰው ኢንሻአላህ ኡሱሉ ሰላሳ ላይ እንመጣበታለን። ሼክ ዑሰይሚን እንዳስቀመጡት አንድ ሰው እንግዳ ለመቀበል ማረድ ይችላል። ገባችሁ? ስለዚህ እና አቋርጬ ነው። ወላ ዩዝበሁ ኢላ ሊላህ ማለት እንግዲህ እርዳችን ለማን ብቻ ነው? ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት እርዳችን ማለት ነው። ስለዚህ ሰውን ለእንግዳ ማረድ እንችላለን። ነገር ግን ያው በአላህ ስም ማረዱ እሱ መሰረት ያለው ነው። ብስሚላህ ብለን ማረድ አለብን። ነገር ግን ተዕዚመን ወተሽሪፈን ወተዓቡደን ለአላህ ብቻ ነው መታረድ የሚገባው ማለት ነው። ጠይብ ስለዚህ ወላ ዩዝበሁ ኢላ ሊላህ ለአላህ ስብሓነሁ ወተዓላ እንጂ ለማንም እርድ ማድረግ አይፈቀድም ማለት ለምሳሌ ለእገሌ ብዬ ነው፣ ለእገሌ ክብር ብዬ ነው፣ ይህንን ካረድኩኝ ለእገሌ ካረድኩኝ እንደዚያ ነገር አገኛለሁ በሚል ገባችሁ? ተዕዚመን ወኸውፈን። አሁን ሼኸና ሁሴን ወይም የተለያዩ ቀብር የሚገብሩ ሰዎች የተለያዩ ቦታ ላይ ያርዳሉ። ይሄ በግ ያመጣሁት ለሼኸና ሁሴን ነው ብሎ በሱ ስም ምን ያደርጋል? ያርዳል ማለት ነው። ይሄንን ስለት ገብቼ ነው ሼኽና ሁሴን ጋር ያመጣሁት ብሎ ምን ያደርጋል? ያርዳል ማለት ነው። ሰው ቀጥታ ምንድነው ሽርክ ውስጥ ገባ፣ ኩፍር ውስጥ ገባ ማለት ነው። በእንደዚህ አይነት መንፈስ ማለት ነው፣ በእንደዚህ አይነት መልክ ወላ ዩዝበሁ ኢላ ሊላህ ለአላህ ስብሓነሁ ወተዓላ ብቻ ማረድ አለብን የሚለው ተዕዚመን ወኸውፈን ገባችሁ? ስለዚህ አንዳንድ ጠንቋይ ቤት ይሄድና እንደዚህ እንደዚህ ነገር ተደርጎብሃልና እንደዚህ አይነት ነገር እረድ ይባላል። ገባችሁ? እንደዚህ አይነት ዶሮ ጥቁር የሆነችን እረድ ይባላል። ከዛ ተመልሶ ያ ሰው ያ ነገር ለማግኘት ወይም ሰው ስህር አድርጎብሃልና ጠንቋዩ ምን ይለዋል? እንደዚህ አይነት ምንም ምልክት የሌለውን ጥቁር የሆነ በግ እረድ ይለዋል። ተመልሶ ያ ሰው ያንን እርድ ለምንድን ነው የሚያደርገው? ከዛ ስህር ፈራቻ ገባችሁ? ከአላህ ውጭ ሌላ ነገር ኢባዳ አዋለ ማለት ነው። ወላ ዩዝበሁ ኢላ ሊላህ ማለት እንደዚያ ነገሮችን ያካተተ ነው እንጂ አንድ ሰው እንግዳ ሲመጣብህ እንግዳውን ለማክበር ማረድ ይቻላል። ወይም እስከ ቤተሰቦችን አርጄ ላብላ ብሎ ለቤተሰቦቹ ማረድ ይችላል። ነገር ግን ኸውፈን ወተቀሩበን ለማን ነው? ለአላህ ብቻ ነው የሚቻለው ማለት ነው። ኢንሻአላህ ሌላ ትምህርታችን ላይ በጣም ዘርዘር ባለ ሁኔታ እንመጣለን። ነገር ግን አሁን መልእክቱ ገባችሁ? ካልገባችሁ መድገም አለብኝ። መልእክቱ ገባችሁ ወይ? ለአላህ ብቻ ነው ማረድ ያለብን ሲባል ይሄንን ነገር ለምንድነው በእርድ ብዙ ሰዎች ሽርክ ውስጥና ከአላህ ውጭ የሚያርዱ በተለያዩ አጋጣሚዎች ያርዳሉ። ገባችሁ? ስለዚህ ያ እንደዚህ አይነት እርድ ለአላህ ብቻ ነው የሚበቃው እንደማለት ነው። ገባችሁ? ይህም ኢባዳ ነው። ጠይብ፣ ከዛ በኋላ ይቀጥልና ኪታቡ ምን ይላል? ባረከላሁ ፊኩም። ስለዚህ ከዚች ምንድነው የምንረዳ ማለት ነው? አነ ሙስሊሙን፣ እኔ ሙስሊም ነኝ። ኡሰሊ ሊላህ፣ ለአላህ ስብሓነሁ ወተዓላ እሰግዳለሁ። ለምንድነው? ከአምልኮ አንድ ነው። ወላ ኡሰሊ ሊገይሪሂ፣ ለሌላ ፍጡር በፍጹም አልሰግድም። ወአድዑ ላህ፣ አላህን እለምናለሁ። ወላ አድዑ መዐሁ ገይረሁ፣ ወላ አድዑ፣ አድዑ ማለት አልለምንም፣ መዐሁ ከሱ ጋር ማለት ነው። ገይረሁ ከሱ ውጭ ማለት ነው። ከአላህ ሌላ ፍጡርን አልለምንም። ወአተወከሉ ዐለላህ፣ ወአተወከሉ እመካለሁ፣ ዐለላህ በአላህ ላይ፣ ወላ አተወከሉ ዐላ አሐድን ገይሪሂ፣ ወላ አተወከሉ በፍጹም አልመካም፣ ዐላ አሐድን በማንም፣ ገይሪሂ ከሱ ውጭ ማለት ነው፣ ከአላህ ስብሓነሁ ወተዓላ ውጭ። በአላህ በትክክል የሚመኩ ሰዎች አላህ ያድርገን። ስለዚህ ተወኩል እዚች ጋር ምንድነው ማለት ነው? ተወኩል መመካት፣ ገባችሁ? መጥራት፣ ዱዓ ማድረግ፣ መስገድ፣ ገባችሁ? እነዚህ ምልክት የተደረገባቸው ነገሮች ምንድነው? ዒባዳ ናቸው። ለአላህ ብቻ መዋል ያለብን ኢባዳዎች ናቸው። ጠይብ፣ ከዛ በኋላ ይቀጥልና ማዕና ኢፍራዱላሂ ወደሚቀጥለው ስንሄድ ማዕና ኢፍራዱላሂ ቢአስማኢ ወሲፋቲ ምንድነው ትርጉሙ? ማዕና ኢፍራዱላሂ ቢአስማኢሂ ወሲፋቲ፣ አላህን አንድ ማድረግ፣ ቢአስማኢሂ ባማሩ ስሞች ወይም ያማሩ ስሞች ለአላህ አለ። አላህም የተናገረ ነቢያችንም የተናገሩት፣ ከፊሎቹ በቁርአን ውስጥ ከፊሎቹ በሐዲስ ውስጥ የተነገሩ የአላህ ስሞች አሉ። ነገር ግን የአላህ ስሞች ውስን አይደሉም፣ ቁጥሩ አይወስንም፣ ከዛ በላይ ነው አሉ ዑለማዎች። ስለዚህ የአላህ ስብሓነሁ ወተዓላ እኛ የሰማነው በቁርአንና ሐዲስ የመጣልን ስንት ነው? 99 የአላህ ስም አሉ። ነገር ግን አንዳንድ ሰው ካለማወቅ ምንድነው እነኚህ 99 ብቻ ነው የሚሉ አሉ። ነገር ግን ዑለማዎች ምንድነው አላህ ስብሓነሁ ወተዓላ አይወሰንም በዚህ በ99 ስም፣ ከዛ በላይ ነው። ለምንድነው? ስም እና ባህሪ አንድ ላይ ስለሚሄድ ነው። እሱን ኢንሻአላሁ ተዓላ እያደግን ትምህርታችንን እያደገ ሲመጣ በሰፊው የምናየው ነጥቦች አሉ። ዛሬ አንደኛ ክፍል ነው ያለነው ማለት ነው። ቢአስማኢሂ በስሞቹ ማለት ነው። ወሲፋቲሂ በአላህ ባህሪ ማለት ነው። የአላህን ስም የያዘ ማንም ሰው ሊኖር አይችልም። የአላህን ባህሪ የያዘ ሰው ማንም ሰው ሊኖር አይችልም። ኢፍራድ ማድረግ አለብን፣ በብቸኝነት ማመን አለብን። ጠይብ፣ ያ ማለት ምንድነው? ትንተና ላይ ኢስባቱ ማረጋገጥ፣ በእርግጠኝነት መናገርና በልባችን ማመን ምንድነው? አስማኢላህ የአላህን ስም፣ ወሲፋቲህ የአላህ ባህሪ፣ ከማ ጃአት ልክ እንደመጣች፣ ከማ ማለት ልክ ማለት ነው። ጃአት እንደመጣች፣ ፊል ቁርአኒ በቁርአን ውስጥ ልክ እንደመጣ፣ ወሱነቲ በሱና ውስጥ እንደመጣ ወይንም በሐዲስ ውስጥ እንደመጣ ማለት ነው። ወአነሁ ለይሰ ሚስለሁ አላህን የሚመስል ምንም ፍጡር የለም። ሸይኡን አንድም ማለት ነው። አምሳያ የለውም አላህ ስብሓነሁ ወተዓላ። ከማን? ሚን መኽሉቃቲ ከፍጡራቶች ማለት ነው። አላህ ከፈጠራቸው ፍጡራን አላህን የሚመስል አለ የለም። ለይሰ ከሚስሊሂ ሸይኡን አላህ በቁርአኑ አስቀምጧል። እኔን የሚመስል አላህ ስብሓነሁ ወተዓላ የሚመስል ምንም ነገር አምሳያ የለውም አላህ ስብሓነሁ ወተዓላ። ስለዚህ አስማኡላሂ ወሲፋቲ፣ በተለይ ሲፋት ላይ፣ የአላህ ባህሪ ላይ ብዙ ችግሮች ውስጥ የወደቁ ሰዎች አሉ። ኢንሻአላሁ ተዓላ እንዳልኳችሁ ወደ ላይ በሄድን ቁጥር እንማራለን። ስለዚህ የአላህን ባህሪ፣ ብዙ አላህ ባህሪ አለው። ከዛ ባህሪ ምንድነው ማመን አለብን፣ ኢትባት ማድረግ አለብን፣ ማረጋገጥ አለብን፣ መቀበል አለብን። ከማ ጃአት ፊል ቁርአን ወሱና፣ በቁርአንና በሐዲስ ውስጥ ልክ እንደመጣ ማለት ነው። ወአነሁ ለይሰ ሚስለሁ ሸይኡን ሚን መክሉቃቲሂ፣ አላህን የሚፈሩ፣ አላህን የሚመስል ማንም አምሳያ የለውም። ጠይብ፣ ይህንን በተመለከተ አነ ሙስሊሙን፣ እኔ ሙስሊም ነኝ ማለት አለብን። ኡእሚኑ አምናለሁ፣ ቢጀሚዕ አስማኢላሂ በሁሉም በአላህ ስሞች አምናለሁ። ምስሉ ለምሳሌ አልረሕማን፣ አሰሚዕ፣ አልቀዊይ፣ አልዓሊም እነዚህ በሙሉ። ወኡእሚኑ ቢጀሚዕ ሲፋቲላህ፣ ወኡእሚኑ አምናለሁ፣ ቢጀሚዕ ሁሉም ማለት ነው፣ ሲፋቲላህ የአላህ ባህሪ፣ ምስል ለምሳሌ ረሕመ አላህ ርህራሄ አዛኝ መሆኑን፣ አሰም አላህ ሰሚ ነው። ገባችሁ? ቀዊይ ነው፣ ዓሊ ዕልም ነው፣ የእውቀት ባለቤት ነው፣ ያቃል፣ ጠንካራ ነው፣ ቁዋ አለው፣ ሰሚዕ ነው፣ ሰሚ አለው፣ ሰሚ ነው፣ ረሕመተኛ ነው። እነዚህ በዚህ አይነት ሁኔታ ብዙ ስሞች አሉ፣ ብዙ ባህሪ አሉ። የአላህ ሲፋቶች በብዙ ቦታ ይካፈላሉ። እሱንም በሙሉ እንመለከታለን። አሁን ጊዜ በአሁን ደረጃ ላይ ምንድነው ማመን ያለብን? በአላህ ማመን ሶስት ነገሮችን እንዳጠቃለለ ኢፍራዱላሂ ቢሩቡብያ ወኡሉሂያ ወአስማኢ ወሲፋት መሆኑን መገንዘብና ማወቅ አለብን ማለት ነው ኢንሻአላሁ ተዓላ። ስለዚህ የዛሬው ትምህርታችን ተውሂድን በተመለከተ እዚህ ላይ እንጨርሳለን። የሚቀጥለው ትምህርታችን ላይ አልሙናቀሻ ጥያቄና መልሶቹን፣ ይህንን ትምህርት ዛሬ የተማርነውን እሱም በተመለከተ የመጡትን ጥያቄና መልሶችን አንድ ላይ እንመለከታለን። ጥያቄ ካላችሁ ወደ ጥያቄ እንሄዳለን። አለዚያ ወደሚቀጥለው ትምህርት ኢንሻአላሁ ተዓላ እንሄዳለን።